ብስሚላህ ራህማን ራሂም አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ዩሱፍ እና ወንድሞቹ ተዋወቁ። ዩሱፍ ዩሱፍ መሆኑን ለወንድሞቹ ነገራቸው። እንግዲህ በረጅም ዓመታት የተለያዩ ሰዎች ግን ባላንጣ ሆነው ወንድሞቹ አጥፍተውት እሱ ጠፍቷል አይገኝም፣ ምንም አባቱም እኛም አናገኘውም ብለው ተስፋ በቆረጡበት ሰዓት አላሁ ስብሓነሁ ወተዓላ ግን ወላሁ ጋሊቡን ዐላ አምሪህ ወላኪነ አክሰረ ናሲ ላ ያዕለሙን፣ ብዙዎቹ ሰዎች አያውቁም፣ ግን አላሁ ስብሓነሁ ወተዓላ ያለው ነው የወሰነው ነው የሚሆነው። እና ዩሱፍ እና ወንድሞቹ ተገናኙ። አላሁ ስብሓነሁ ወተዓላ ወንድሞቹ ጉድጓድ ውስጥ በሚወረውሩበት ጊዜ የነገረውን ነገር ማለት ነው። ምን ብሎ ነበር? አላሁ ስብሓነሁ ወተዓላ ዩሱፍን ጉድጓድ ውስጥ በሚያስገቡበት ጊዜ ይህንን ለወንድሞችህ ትነግራቸዋለህ፣ እነሱ ባይረዱም፣ አሁን እነሱ አይረዱም፣ እኔ እንዲህ እንዳልኩክ፣ እኔ ደግሞ ይህንን ወሕይ እንደነገርኩክ እነሱ አይረዱም። እነሱ በማይረዱት መልኩ አላሁ ስብሓነሁ ወተዓላ አሳወቀው። ምን ብሎ? ይህን ጉዳይ ለወንድሞችህ ትነግራቸዋለህ ብሎ ማለት ነው። ስለዚህ በዚህ መልኩ ዩሱፍ ወንድሞቹን አግኝቶ ልክ አላሁ ስብሓነሁ ወተዓላ ይነግራችኋል ያለውን ነገራቸው ማለት ነው። እኔ ወንድማችሁ ነኝ፣ ይሄ ወንድሜ ነው። ስለዚህ ዛሬ ደግሞ የመወቃቀሻ ቀን አይደለም፣ አልወቅሳችሁም፣ አላህም እንዲምራችሁ ዱዓ አደርግላችኋለሁ። እሱ ደግሞ የአዛኞች የሩህሩሆች የበለጠ አዛኝ ነውና እሱም ይምራችኋል ብሎ እንግዲህ የመተላለፊያ ያለፈበት፣ የተበደለ ሰው በደሉን ዋጥ አድርጎ ያለፈበት ሰዓት ነበርና እንዲያ ተገናኙ። መልእክትም ወደ አባታቸው ላካቸው፣ ቀሚሱን አስይዞ ይህን ቀሚስ አባቴ ፊት በምትወረውሩበት ጊዜ አባቴ ነጭ የለበሰው ዓይኑ ይከፈትለታል፣ ይገለጥለታል ብሏቸው ያን ቀሚስ እንግዲህ ይዘው ወደ አባታቸው በደስታ ተመለሱ። የዛሬው ጉዟቸው የእህል ይዞ መልስ ሳይሆን የደስታ የብስራት ነበረና እንግዲህ መንገዱም ያጥራል። ልክ ይህ መልእክት እነሱ ተቀብለው አባታቸው ያዕቆብ ግን በነበረበት ቦታ ያኔ የተለየ ስሜት ነበረው። አባታቸው ያዕቆብ ድሮ ገለልተኛ ሆኖ ብቻውን ነበረ፣ ግን ከሰው ጋር ተቀላቀለ። ምግብ በልቶ አያውቅም ነበረ፣ ምግብ በላ። በቃ ወጣ ገባ ያበዛ ነበረ። አላሁ ስብሓነሁ ወተዓላ የነገረው ወይም የተሰማው ስሜት ነበረ ማለት ነው። ስለዚህ ያዕቆብ ያኔ የነበረውን ስሜት አብረውት የነበሩት ሰዎች ሲገልጹ አባታችን የተለየ ሁኔታ ውስጥ ነበር፣ የተለየ የደስታ ሁኔታ ውስጥ ነበረ፣ ያናግረን ነበር፣ ለረጅም ጊዜ አኩርፎን የቆየው አባታችን ይሉ ነበር። እና ዩሱፍ ይህንን መልእክት ልኮ ልክ የሚስርን ክልል በሚወጡበት ጊዜ ቀሚሱን ይዘው ያዕቆብ እዚህ የዩሱፍ ሽታ ይሸተው ነበረ እና ምን ብሎ ገለጸላቸው? إني لأجد ريح يوسف لولا أن تفندون፣ ባታስዋሹኝ ውሸትክን ነው ወሬን አንቀበልም አንሰማህም ባትሉኝ የዩሱፍን ሽታ ይሰማኛል፣ የዩሱፍ ሽታ እያወደኝ ነው ብሎ ነገራቸው። አጠገቡት ላሉት የልጆቹ ባለቤቶች ሴቶች ልጆቹ ማለት ነው። እና እነሱም ያው የዩሱፍ ወንድሞች ካሁን በፊት إنك لفي ضلالك القديم፣ እነሱ የዩሱፍ ወንድሞች ካሁን በፊት إنك لفي ضلال مبين ብለው እንደገለጹት እነዚህም ከነሱ ብዙ ያልተለዩ ነበሩና የዩሱፍን ስም በማንሳት በቃ አታቋርጥም ማለት ነው። አሁንም በፊት በነበረው ስህተት ውስጥ ነክ እያሉ ይሏቸው ነበረ። ነገር ግን የያዕቆብ ስሜት ግን የደስታ ስሜት ውስጥ ነበር የገቡትና ወዳጅ የወዳጁን ሽታ በርቀትም ቢሆን እንደሚያሸት ያው በያዕቆብ ታይቷል ማለት ነው ሐቂቃ። እና ይሄ ገና መልእክተኛው ከሚስር ሳይወጣ ነው እንግዲህ ፈለስጢን ሆነው የልጃቸውን ሽታ ያሸቱ የነበረው ማለት ነው። አላህም እንዲህ ብሎ ይገልጽልናል። ولما فصلت العير قال أبوهم إني لأجد ريح يوسف لولا أن تفندون قالوا تالله إنك لفي ضلالك القديم فلما أن جاء البشير ألقاه على وجهه فارتد بصيرا። ያዕቁብ ያው የተለየ ስሜት ውስጥ እንደነበረ እያየን ነው። እዚህ ጋር ያው መልእክተኛው ወይም እሱን ብስራት ሊነግረው ቀድሞ ቀሚሱን ይዞ ሲመጣ ልክ ቀሚሱን እሱ ፊት በሚጥልበት ጊዜ ዩሱፍ እንደነገራቸው ሁሉ የያዕቁብም አይን ነጩ ተገፈፈ ማለት ነው። ያኔ ያዕቁብ ቃለ አለም አቁል ለኩም ኢኒ አዕለሙ ማ ላ ተዕለሙ፣ አላልኳችሁም እኔ እናንተ የማታውቁትን አውቃለሁኝ አላህ አሳውቆኛል እላችሁ ነበረ። ባልኳችሁም መሰረት አላሁ ስብሓንሁ ወተዓላ ይህን አደረገ። ቃሉ ያ አባና ኢስተግፊር ለና ዙኑበና ኢና ኩና ኻጢኢን። ያው እንግዲህ ብስራቱን ይዘው የመጣው ሰው ዩሱፍ ይህንን ቀሚስ ልኮ አባቴን አበስሩት እንዳለ መልእክቱን በሚያደርስበት ጊዜ ያው የያዕቁብ አይኖች ተገለጡ። إني أعلم من الله ما لا تعلمون ብያችሁ ነበረ ብሎ ነገራቸው ቤት ላሉት ሰዎች ለወንድሞቹም። ያኔ ወንድሞቹም ሁሉም በስተት ላይ የነበሩት ሁሉ يا أبانا استغفر لنا ذنوبنا إنا كنا خاطئين፣ ስተተኞች ነበርን፣ ጌታችንን ወንጀላችንን እንዲምርልን ጠይቅልን በማለት አባታቸው ተናገሩ ማለት ነው። አባታቸውም سوف أستغفر لكم ربي إنه هو الغفور الرحيم በማለት ምህረት ጠይቅላችኋለሁኝ፣ አላሁ ስብሓንሁ ወተዓላ ምህረት መጠየቅን የሚቀበልበት ሰዓት ላይ ጠይቅላችኋለሁ በማለት ያው ያን ውስጣቸው የነበረውን ውስጣቸው ብዙ ዓመት አዝነውበት የነበረውን ሐዘን አለፏቸው ማለት ነው። ልክ እንደ ነቢዩላህ ዩሱፍ አባታቸውም ያዕቆብም ማለት ነው። ምክንያቱም ነቢይ ቂም አይይዝም፣ ነቢይ ያልፋል። ነቢይ ህዝቦቹ ሰላም እንዲያገኙ ምህረት እንዲያገኙ ነውና ሁሌ ጥሪ የሚያደርገው፣ ልጆቹም እንዲድኑ ሁሌ ምኞቱ ነበርና ለዚያም ነው ልጆቹ ላይ ሌላ ነገር ለሌሎች ሰዎች ተናግሮ ልጆቹ እንዲጠየቁ ልጆቹ እንዲቀጡ አለማድረጉ ከነሱ ተስፋ ስለነበረው ነው። እና ይህም ተስፋ አላህ አሳክቶለት ያው ልጁም እንዲገኝ ልጁ ጋር እንዲገናኙ የሱም ሐዘን በዚህ መልኩ እንዲያልቅ ስለፈለገ አላህ ስብሓነሁ ወተዓላ ያው እሱም ደግሞ ይሄን አይቶ እነሱን አለፋቸው ማለት ነው ከራሱ። አላህንም ምህረት እንደሚጠይቅላቸው ቃል ገባላቸው፣ ነገራቸው። እንግዲህ በታዘዙት መሰረት ዩሱፍ ባላቸው መሰረት ያዕቁብና የያዕቁብ ቤተሰቦች በሙሉ ወደ ሚስር እንዲመጡ በታዘዙት መሰረት ያው ይሄንን እንግዲህ ሁሉም ተዘጋጅተው ወደ ሚስር ወደ ዩሱፍ ዘንድ መሄድ ነበረባቸውና ወደ ሚስር መጡ ማለት ነው። ፈለማ ደኸሉ ዐላ ዩሱፍ፣ ይህ ሚስር ደርሰው ወደ ዩሱፍ ቤተ መንግስት በደረሱና በገቡ ጊዜ آوى إليه أبويه፣ ዩሱፍ አባቶቹን ወደ እሱ አስጠጋቸው። وقال ادخلوا مصر إن شاء الله آمنين። እንግዲህ ይሄ እንደውም ከቤተ መንግስቱ ከመድረሳቸው በፊት የሚስር ክልል ውስጥ በሚገቡበት ጊዜ ነው የተቀበላቸውና እንግዲህ ሚስር ይሄ ሀገር ለእናንተ አማን የምታገኙበት፣ ሰላም የምታገኙበት፣ ከዛ ካላችሁበት ህይወት አሁን የተሻለ የምትኖሩበት ነው በማለት ወደ እሱ አስጠጋቸው። ቤተ መንግስቱም ውስጥ ካስገባቸው በኋላ ወረፈዐ አበወይሂ ዐለል ዐርሽ፣ ወደ ዙፋኑ አመጣቸው፣ ከፍ አደረጋቸው። ያኔ ወኸሩ ለሁ ሱጀዳ፣ አባቱም እናቱም ወንድሞቹም ለሱ የክብር ስጁድ ወረዱለት።
ያኔ يا أبت هذا تأويل رؤياي من قبل قد جعلها ربي حقا በማለት ያን በልጅነቱ ለአባቱ ነግሮት የነበረውን ህልም የዛ ህልም ፍቺ ነው፣ አላሁ ስብሓነሁ ወተዓላ ያን ህልም እውነት አድርጎት ይሄው እዚህ ለዚህ አበቃን። ያኔ አባቱ የተነገረው ህልም ጨረቃና ፀሐይ እንዲሁ ደግሞ 11 ከዋክብት ለእኔ ሲጁድ ሲወርዱልኝ አየኋቸው። ጨረቃንና ፀሐይን እንዲሁ ደግሞ 11 ከዋክብቶችን አየኋቸው፣ ለእኔም ስጁድ ሲወርዱ ደግሞ አየኋቸው በማለት የነገረውን አባቱም በተስፋ ይጠባበቅ ነበር። ያው ልጁም ያለፈበት ህይወት በሙሉ የዚህ ህልም ፍቺ ነበር ማለት ነው። ይህን ለአባቱ ነገረው። وقد أحسن بي إذ أخرجني من السجن፣ ለእኔ ከእስር ቤት ሲያወጣኝ ትልቅ ውለታን ውሎልኛል፣ አላህ ስብሓነሁ ወተዓላ ትልቅ በጎ ነገርን አድርጎልኛል። ሌላ አባት ለእናቱ እስር ቤት የገባበትን ሳይገልጽ ማለት ነው። وجاء بكم من البدو من بعد أن نزغ الشيطان بيني وبين إخوتي፣ በእኔና በወንድሞቼ መካከል ሸይጣን ካለያየን፣ ሸይጣን መሃላችን ገብቶ ካለያየን በኋላ እናንተን ካላችሁበት ገጠር አምጥቶ እዚህ ሲያገናኘን፣ إن ربي لطيف لما يشاء፣ ለሚፈልገው ነገር አላህ አዛኝ ነው። إنه هو العليم الحكيم፣ እሱ ጥበበኛውና አዋቂ የሆነ ጌታ ነው፣ ስለሚያውቅ እዚህ አገናኘን በማለት ለአባት ለእናቶቹ ለወንድሞቹ ገለጸላቸው ማለት ነው ዩሱፍ። ከዚያም ያው እነሱ እንዲኖሩ እዚያው ሀገር እንዲኖሩ ከሱ ጋር ካደረጋቸው፣ ሰላም እንዲያገኙ በደህንነታቸው የጠበቀ ሆኖ እንዲኖሩ ካደረጋቸው በኋላ ያው ዩሱፍ ነቢይ ነውና ሌሎችንም ሁሉ በነቢይነቱ የሚያስተዳድር የሚጠራ ነውና ይህን ሁሉ አላህ ካደረገለት በኋላ ወንድሞቹ ጋር አባቶቹ ከጎኑ ሆነው ካየ በኋላ ይህንን ዱዓ አለ። رب قد آتيتني من الملك፣ ጌታዬ ሆይ ለእኔ ንግስናን ሰጠኸኝ፣ وعلمتني من تأويل الأحاديث፣ የነገሮችን የህልሞችን ፍቺ እንድችል አስተማርከኝ። فاطر السماوات والأرض፣ የሰማያትና የምድር ፈጣሪ የሆንከው ጌታ፣ أنت وليي في الدنيا والآخرة፣ አንተ በዱንያም ሆነ በአኺራ የኔ ወዳጅ ነክ ረዳቴም ነክ። توفني مسلما وألحقني بالصالحين፣ ሙስሊም አድርገህ ግደለኝ ከሷሊሆችም ጋር አገናኘኝ በማለት ይህንን ዱዓ አደረገ። ልክ አሁን በፊት አባቱም ይህንን ዱዓ እንደሚያደርገው ልጆቹን ሰብስቦ ከኔ በኋላ ማንን ነው የምትገዙት ብሎ ኑዛዜውን እንደነገራቸው ሁሉ እነሱም ያው የአያቶችህንና ያንተን ብለው እንዳስረዱት ዩሱፍም ልክ እንደ አባቱ ሁሉ እሱም ደግሞ ወአልሕቅኒ ቢሷሊሒን እያለ ዱዓ የሚያደርግ ነቢይ ነው። እንዲሁ ይሄም ሁሉ የሰጠውን አላሁ ስብሓነሁ ወተዓላን የሚያመሰግንበት ጊዜ ነበረው ማለት ነው። የመጨረሻው ጊዜ رب قد آتيتني من الملك وعلمتني من تأويل الأحاديث فاطر السماوات والأرض أنت وليي في الدنيا والآخرة። በዱንያ ብቻ አይደለም እዚህ ንግስና መስጠት ስለ ህልም ፍቺ ማሳወቅ ብቻ ሳይሆን የአኼራም ወዳጅ አንተው ነክ። توفني مسلما وألحقني بالصالحين፣ ሙስሊም አድርገህ ገድለኸኝ ደግሞ ከሷሊሖች ከነ ኢብራሂም ከነ አያቶቼ ከነ ኢስሐቅ ከነሱ ጋር አገናኘኝ በሚል ዱዓ ያደርግ ነበር። ይህን ሁሉ ካገኘ በኋላ ማለት ነው። ከዚያም ያው እንግዲህ ከዩሱፍ እንዲህ አይነት ትልልቅ ስራዎችን ማለት ኃላፊ ይህን ሁሉ የሰሩበትን ወንድሞቹን እንዲያልፍ እንዲሁ ደግሞ ያን ሁሉ በደል ያደረሱበትን ሁሉ እንዲያልፍ ይጠየቁልኝ ብሎ ያን እስር ቤት ያስገቡትን ሰዎች ይጠየቁልኝ ብሎ ሳይዛቸውን እንዲታለፉ ይህም ሁሉ ያደረገው ምንድን ባህሪዎቹ የሱ ባህሪዎቹ ምን ምን ነበሩ ቢባል የዩሱፍ ልዩ ባህሪዎች አራቱ የስነ ምግባር መሰረቶች ናቸው። ሐቂቃ ያው እነዚህ የስነ ምግባር መሰረቶች ናቸው ብለው ዓሊሞች የሚገልጿቸው ናቸው። የስነ ምግባር መሰረቶች አራት ናቸው። እነሱም አንደኛው እውቀት ነው። አንዳንዶች እንደሚሉት በእውቀት ቦታ አንደኛው ትዕግስት ነው። ሌላኛው ደግሞ ፍትህ ነው፣ አድል። ሶስተኛው ድፍረት ሸጃዓ የሚባለው ማለት ነው። ሌላኛው ደግሞ ቁጥብነት ነው፣ ዒፋ የሚባለው ማለት ነው። የዩሱፍ መሰረታዊ ባህሪያቶች ነበሩ እነዚህ። ዩሱፍ ዓሊም ነው። እንግዲህ ለንጉሱ እንዳለው إني حفيظ عليم እንዳለው ዓሊም ነው بمعنى الكلمة፣ ስለ ብዙ ነገሮች ያውቃል። ያው በዚህ በታሪክ ውስጥ ስለ ኢኮኖሚ ያለውን እውቀት አይተናል። ለኢኮኖሚ ተኽጢጥ እንዴት መደረግ እንዳለበትና የ14 ዓመት የችግርና የድሎት ዓመትን እንዴት ማሳለፍ እንደሚቻል፣ ከዛም ያለፈ እንዴት ሀገሪቷን ያስተዳድር እንደነበረና ወደ ድሎት እንዳመጣ ለማየት ተችሏል። በዚህ ታሪክ ውስጥ እንግዲህ ይሄ የዕልም ውጤት ነው፣ የእሱ ዕልም ውጤት ነው። ፍትሃዊ ነው። ነዓም፣ ከፍትህም በላይ ደግሞ ሙሕሲን ነው። ፍትህ ልክ ነው፣ ነገሮችን በአዳላ በፍትህ ማየት ነው። ከፍትህ በላይ ደግሞ ሙሕሲን ነበር። እሱ ከፍትህ በላይ ነበር ማለት ፍትህ እንዲታይለት የሚገቡን ነገሮች አልፎ ከዛ አልፎም ሰዎች እንዲታለፉ አድርጓል ማለት ነው። ስለዚህ ይሄ የዩሱፍ የስነ ምግባር ባህሪ አድል ነበር ማለት ነው። ድፍረት ነበረው፣ ደፋር ነው። ነዓም፣ ግን ድፍረት በቃላት ብዛት አይደለም፣ በጡንቻም አይደለም። ነገር ግን ቁጭትን ቻል በማድረግ ከማ አኽበረነ ረሱል ሰለላሁ ዐለይሂ ወሰለም። ደፋር ብሎ ማለት የምሊኩ ነፍሰሁ ዒንደል ገደብ፣ በሚያስቆጣ ነገር ላይ ራስን መቆጣጠር ነው ድፍረት ብሎ ማለትና የዩሱፍ ባህሪ ነበረ። ሌላው ቁጥብነት ነው። ይሄ በታሪኩ ሁሉ ያየነው ነው። እንግዲህ ያው ቤተ መንግስት ውስጥ ሆነው የአዚዙ ሚስት ለዝሙት የጋበዘችውን ወይም ላስገድዶ መድፈር ያደረገችውን ሙከራ እሱ ቁጥብ ሆኖ እንዴት እንዳሳለፈው ለማየት ተችሏል ማለት ነው። ስለዚህ እነዚህ ባህሪያቶች የዩሱፍ መሰረታዊ ባህሪዎች ነበሩና እነዚህ ባህሪያቶች ናቸው ዩሱፍን ለዚህ አበቁት ማለት ነው። لقد كان في قصصهم عبرة لأولي الألباب፣ ለአእምሮ ባለቤቶች በዚህ ቂሷ ውስጥ ወይም ቀሰስ ውስጥ ዒብራ አለ፣ መገምገም አለ፣ ብዙ ነገር አለ ከዩሱፍ የምንማረው ማለት ነው። ስለዚህ ያን የምንማረውን ነገር እናያለን። ይሄ ቀሰስ ما كان حديثا يفترى፣ የተቀጣጠፈ አይደለም፣ ተረት ተረት አይደለም። ولكن تصديق الذي بين يديه፣ ነቢያችን ዓለይሂ ሰላቱ ሰላም ከሳቸው በፊት የነበሩትን ነቢያቶች ታሪክ በመናገር የእነሱን እውነተኛነት የሚመሰክር፣ ወተፍሲለ ኩለ ሸይ፣ እዛ ውስጥ ደግሞ የተገለጹ ነገሮችን የሚያብራራ፣ ወሁደን ወረሕመተን ሊቀውሚ ሙእሚኑን፣ ለሙእሚኖች ደግሞ መመሪያና ራሕማ ይሆን ዘንድ ነው እንጂ እንዲሁ ተቀጣጥፎ ወይም እንደ ሌሎች ተረት ተረቶች የሚወራና ለሰዎች ማሳቂያ ለተስሊያ የሚወራ አይደለም። በዚህ ታሪክ ውስጥ ቅንነት አለ። በዚህ ታሪክ ውስጥ መመራት አለ። በዚህ ታሪክ ውስጥ የአላህ ረሕመት አለ። የተቀጣጠፈ ታሪክ አይደለም። በዚህ ታሪክ ውስጥ ከነቢዩ ዓለይሂ ሰላቱ ወሰላም በፊት የነበሩትን ነቢያቶች እውነተኛ ነቢያቶች መሆናቸውና ከነ ታሪካቸው መመስከር አለ ማለት ነው። ለዚህ ነው ነቢያችንን ዓለይሂ ሰላቱ ወሰላም ይህን የቁርአን ሱራ ሱረቱ ዩሱፍን በማውረድ የዩሱፍን ታሪክ እንዲያውቁ ያደረጋቸው ማለት ነው። የዩሱፍን ታሪክ ነቢያችን ዓለይሂ ሰላቱ ወሰላም አያውቁትም ነበር ከዛ በፊት። አላሁ ስብሓነሁ ወተዓላ በወሕይ ነው የነገራቸው። እና የዩሱፍ ታሪክ በሚወርድበት ጊዜ ነቢዩ በሐዘን የተሞሉ፣ የባልተቤታቸው ሐዘን፣ ያጎታቸው የረዳታቸው ሐዘን የተሞሉ ስለነበሩ ከሐዘናቸው ይወጡ ዘንድ ከዩሱፍ መውሰድ ያለባቸው፣ ከሌሎች ነቢያቶች መውሰድ ያለባቸውን ለስን ሊያስተምራቸው አላሁ ስብሓነሁ ወተዓላ ያወረደው ነው። ለሳቸው ብቻ ሳይሆን ሁደን ወረሕመተን ሊቀውሚን ዩእሚኑን።
ለአማኞች መመሪያና ራሕማ ይሆን ዘንድ ነው ይሄ ታሪክ የወረደው ማለት ነው። ስለዚህ በዚህ ታሪክ ብዙ የምንማራቸው ትምህርቶች ይኖራሉ። እነሱን እናያቸዋለን። ከዩሱፍ ታሪክ የምንማረው ብዙ ነገር ነው። ከነዚህም ውስጥ መናምን ለሁሉ ሰው አይወራም። መናም ለሚታመን ሰው ብቻ ነው የሚወራው። ዩሱፍ ለአባቱ ብቻ እንዳወራው ማለት ነው። አባቱም ደግሞ ለሌላ እንዳይወራ እንዳስጠነቀቀው ሁሉ ማናችንም መናም ህልም በምናይበት ጊዜ ህልማችንን ለሚረዳ፣ ህልማችንን ለሚፈታ ጥሩ ሰው ላልነው ነው የሚነገረው። ከዚህ ከዩሱፍ ታሪክ ይህንን እንማራለን። በዩሱፍ ታሪክ ውስጥ አንዱን ልጅ ከሌላው ልጅ መለየት አባቶች እንዳይኖርባቸው አይተናል ማለት ነው። ያዕቆብ ምንም እንኳ ለዩሱፍ የተለየ ክብር ሊሰጠው የሚገባበት ሁኔታ ቢሆንም ነገር ግን በልጆች መካከል ማዳላት ወይም በልጆች መካከል በማቅረብ የሚሆን አጠገብ በማስጠጋት የሚሆን በልጆች መካከል ማለያየት ተገቢ እንዳልሆነ የታየበት ነው ማለት ነው በዩሱፍ ታሪክ ውስጥ። ሌላው ደግሞ በዚህ ታሪክ ከያዕቆብ የታየው የፍራቻን አቅጣጫ ለሌሎች ሰዎች ማሳየት በዛ በፍራቻ ተሞርክዞ ሊያጠቃ የሚፈልግን ሰው በር መክፈት ነው የሚሆነውና ፍራቻን ለሁሉም ሰው መግለጽ አያስፈልግም ማለት ነው። ያዕቆብም ዓለይሂ ሰላም ወአኻፉ አን የእኩለሁ ዚእቡ በማለት ፍራቻውን ለዩሱፍ ወንድሞች በገለጸው መሰረት የዩሱፍ ወንድሞችም ይህንን በመውሰድ ያው መጨረሻ ላይ ተኩላ በላው ብለው እንደተናገሩት ይህን ሊያስከትል ስለሚችል ሰው የሚፈራውን ፍራቻ ለሰዎች አቅጣጫ ሊያሳይ ወይም ሊገልጽላቸው እንደማይገባ በዚህ ትምህርት ውስጥ ለማየት ተሞክሯል ማለት ነው። የሚወራው ሁሉ እውነት አይደለም። በጥንቃቄ ማየት ያስፈልጋል ያን የሚወራን ነገር ማለት ነው። የዩሱፍ ወንድሞች የተናገሩት ሁሉ እውነት አልነበረም። ብዙ እንደውም ውሸት ነው። ዩሱፍን ተኩላ በላው አሉ፣ ግን ተኩላ አልበላውም፣ ውሸት ነበረ። እኛ ልንጫወት በሄድንበት ጊዜ እሱን ተኩላ በላው አሉ፣ ግን እነሱ ሊጫወቱም አልነበረም፣ አልተጫወቱም ነበር። እንደውም ከኛ ጋር ይጫወታል ብለው የወሰዱት እሱን ነበረ። እሱን እቃቸው ጠባቂ አደረግነው ብለው ዋሹ። የእቃችን ጠባቂ አደረግነው ብለው ዋሹ። ይሄም የነሱ ውሸት ነበረ። የውሸት ቀሚስ በደም ተለውሶ አመጡ። ይህም ደግሞ የውሸታቸው መገለጫ ነበር። አንድ ውሸት ብዙ ውሸቶችን ይወልዳል። ያንን ውሸት እውነት ለማስመሰል በርካታ ውሸቶችን ያስዋሻልና ውሸት ላይ ጥንቃቄ እንደሚያስፈልገን በዚህ ታሪክ ውስጥ ለማየት ተሞክሯል። ሌሎችም በርካታ ከዚህ ታሪክ የምንማራቸው ትምህርቶች ይኖራሉ። በሚቀጥለው እነሱንና ሌሎችን ለማየት እንሞክራለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።